ደስተኞች ለመሆን በመጀመሪያ ደረጃ ከኛ የሚጠበቀው ነገር ከአጠገባችን ያለውን ሰው አለማየት ወይም ደግሞ ከኛ በላይ ያሉትን ሰዎች ከኛ ህይወት ጋር አለማወዳደር ይመስለኛል። ሰላም ጤና ይስጥልን ውድ የዩቲዩብ ተከታታዮች፣ ማዚ ነኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ በድጋሜ ተገናኝተናል። ዛሬ አውደ ዓመት ነው። እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እያልኩኝ በሀገር ውስጥም ከሀገር ውጭም ያላችሁ ውድ ኢትዮጵያውያን እና ኤርትራውያን መልካም በዓልን እየተመኘው ዛሬ በአጭሩ ላስተላልፍላችሁ የፈለግኩት ብዙ ጊዜ ብዙ ስደት ሀገር ላይ ያሉ እህቶቻችን ሲከፉ፣ ሲያዝኑ፣ ሲያለቅሱ፣ የሆነ የሚያስተዛዝኑ ነገሮችን post ሲያደርጉ እናያለን። ያ ማለት ምንድን ነው? የተሰጠንን ነገር ማየት ባለመቻላችን ነው ብዬ አስባለሁ። እኔ የዛሬ ዓመት አካባቢ እንኳን አውደ ዓመት አይደለም፣ እንኳን ሌላ ነገር አይደለም፣ even እንኳን ትንሽ ነገር ትንሽ ነገር ስሰማ፣ ሳይ፣ ከኢትዮጵያ ሲደወል፣ ከሀገር ቤት የሆነ ነገር ስባል ምናምን ይከፋኝ ነበር። ትንሽ ደግሞ ከኔ ሻል ብለው የተገኙትን ሰዎች ሳይ አዝን ነበር። ጊዜን በለቅሶ አሳልፋለሁ። በዓልን በቃ ፈጣሪን እያማረርኩ እኔስ መቼ ነው እያልኩ አሳልፍ ነበረ። ግን ያ ልክ አይደለም። ለካ ዛሬ የተሰጠንን ብናይ የጎደለን ነገር እንዳልነበረ ተስፋ እናደርግ ነበረ። እዚህ ቦታ ላይ እንኳን እንድንቆም የረዳንን አምላክ ስናመሰግን፣ ደግሞ በቃ ጤነኞች እንደሆንን ስናስብ፣ እኔና እኔ ዙሪያ ወይም እናንተና እናንተ ዙሪያ ላይ ብቻ ያጠነጠነ ነገር ስትመለከቱ ብዙ ነገሮችን እንድትረሱ፣ የሆነ የሀዘን ስሜት እንዳይሰማችሁ፣ የናፍቆት ስሜት እንዳይሰማችሁ፣ ከማናንሼ አይነት ስሜት እንዳይሰማችሁ ይረዳችኋል። ከዛም በተረፈ ደግሞ ባለን ነገር ደስተኞች እንሁን። ያው እንግዲህ እንደምትመለከቱት እኔ ማዳም ቤት ውስጥ ነው ያለሁት። ዛሬ በዓል ነው፣ በቤተሰቦቻችን ዘንድ በዓል ነው። ግን ዋዜማው ላይ ምናምን ትናንት አካባቢ በቃ የሆነ ሊደባብረኝ ምናምን ፈለገ። ግን ወዲያው ምን አልኩኝ? No መዓዛ፣ በቃ no፣ ዛሬ ላይ ያለሽው ትናንትና በጠየቅሽው መሰረት ነው። ትናንትና በነበርሽበት ቦታ የተሻለ ነገር ካልነበረ ዛሬ ላይም ደግሞ የተሻለ መስሎ ግን ደግሞ በዓል ስለደረሰ ብቻ ወይ የሆነ ነገር ስላለ ስለተባልሽ ብቻ የዛሬሽን ነገር ልታማርሪ አይገባም ብዬ ራሴን ያዝ አደረግኩት። እና ለዛም ብዙ ጊዜ ባለን አውደ ዓመትን ብናሳልፍ እና ደግሞ ብዙ እህቶቼ አረብ ሀገር ላይ፣ ስደት ሀገር ላይ፣ በተለይ በተለይ አረብ ሀገር ያላችሁ እህቶቼ ልመክራችሁ የምፈልገው ነገር ምንድን ነው? እኛ የሀዘን ቪዲዮ ስለሰራን፣ እንደከፋን እያለቀስን ቪዲዮ ስለሰራን፣ post ስላደረግን እኛ የምናስበው ሰው እንዲልልን፣ ሰው እንዲያዝንልን ብቻ ነው። እና ያ ነገር ለምን ይሆናል? እኛ ለአይምሯችን የነገርነው ነገር ነው መልሶ እኛ ላይ ሊሆን የሚችለው። እኛ ለአይምሯችን እንዲታዘንልን እየነገርነው፣ ለአይምሯችን እንደከፋን፣ ጥሩ ነገር ላይ እንዳልሆነ ለአይምሯችን እየነገርነው፣ ለምንድን ነው መልሰን የተሻለ ነገር የምንፈልገው? መልሰን የተሻለ ነገር የምንመኘው? አይሆንም። ዛሬ የሀዘን ቪዲዮ ሰርተን ሀዘንን በላያችን ላይ አውጀን ደስተኛ ልንሆን አንችልም። So ቀድመን በቃ እግዚአብሔርን አመስግነን፣ ሰላም ጤና የሰጠን አምላክ፣ በዚህ ሰዓት እዚህ ጋር እንድንቆም የረዳን አምላክ፣ ከኛ አልፎ ለቤተሰብ እንድንሆን የረዳን አምላክ። ለቤተሰብ መሆን ማለት እኛ ቆመን ስንሄድ ብቻ ነው። እኛ ከነሱ ጥገኝነት ከወጣን፣ እነሱ ኃላፊነት እንዳይሰማቸው ወይም ደግሞ እኛ እነሱ ላይ ተጽዕኖ እንዳናደርግ ራሳችንን ችለን ከወጣን ራሱ ይሄ ለቤተሰብ እንደ እርዳታ ነው የሚቆጠረው። ስለዚህ እኔ አሁን ያለሁት ማዳም ቤት ውስጥ ነው፣ ስራ እየሰራሁ ነው። ይሄ የስራ ሰዓት ነው። ግን ኢትዮጵያ በዚህ ሰዓት ምንድን ነው ያለው? በዓል ነው ያለው። የጌታችን የኢየሱስ ክርስቶስ ልደት በዓል ነው። በጣም ነው የሚከበረው። ግን እንደዛ ስለሆነ እኔ እዛ ቦታ ላይ ስላለው የዛሬ ዓመት ሳለቅስ ካሳለፍኩኝ ዛሬ እያለቀስኩ ማሳለፍ የለብኝም። ምክንያቱም የዛሬ ዓመት እያለቀስኩ ለራሴ የነገርኩትን፣ ጥሩ ቦታ ላይ እንዳልሆንኩ ለራሴ የነገርኩትን ነገር ተገበርኩት። አሁን ግን አመስግኜ በቃ ያለሁበት ቦታ ጥሩ ነው ብዬ ትናንትና ራሴን ሳሳምን ዛሬ ላይ ምንም አይመስለኝም። አያችሁ፣ በዕለተ ቀኑ ምንም ሳይመስለኝ ደስተኛ ሆኜ እንደ ማንኛውም ቀን ስራ መስራት እንዳለብኝ ቀናቶች እንደዚህ በስራ አሳልፋለሁ። ይኸው እየሰራን ነው ሁላችንም።
ምንም የተለየ ነገር የለውም። የሆነ ነገርም no በቃ ትናንት ነገ የሆነ ጫን የሚል ነገር ከተገኘ ዛሬ ላይ ቆመን no እንደዛ አይደለም እንደዚህ ነው ብለን ቶሎ ለራሳችን ለአይምሯችን ከነገርነው ነገ ላይ ያ አይምሮ ምን ያንጸባርቃል? ሊከፋን እንኳን አይፈልግም። የሆነ ውስጣችን እንዲሰማን አይፈቅድም። አይምሯችን ራሱ push ያደርገናል፣ ከዛ መንፈስ እንድንወጣ ያደርገናል። ስለዚህ ለምን ብዬ ነው የምጨናነቀው? ለምን ብዬ ነው የማዝነው? ለምን ብዬ ነው የማለቅሰው? ትናንት የጠየኩበት ቦታ ላይ ዛሬ አለው። ትናንት በዋዜማው ውይ እኔ እኮ እንደዚህ ሁኜ አመት በዓልን እንደዚህ ሳላሳልፍ ምናምን እያልኩኝ ለማደርጋቸው ለአይምሮ ተጽዕኖዎቼ ዛሬ ላይ ውጤቱን አይበት ነበር። ግን ዛሬ ውጤቱ የለም። እግዚአብሔር ይመስገን። እናንተም እንደዚህ በማድረግ ወይም ደግሞ የሆነ ነገር ለማድረግ ቦታ አትፈልጉ። ለማዘን ራሳችሁን ቶሎ apply አታድርጉ። ቀዝቀዝ በሉ። ስለ ሁሉም ነገር እያመሰገናችሁ ዙሪያችሁ ላለ ነገር ተግባራዊ እያደረጋችሁ ስትሄዱ ሁሉም ነገር በአይምሯችሁ ውስጥ ደስተኞች ሆናችሁ ጊዜያችሁን ማሳለፍ ትችላላችሁ። እወዳችኋለሁ። መዓዛ ነበርኩኝ። Like፣ subscribe እያደረጋችሁ እለፉ። እስከ በሚቀጥለው ቪዲዮ እስከምንገናኝ ቻው።